ዕለተ ቅዳሜ መጋቢት 12 ቀን 2012 ዓ.ም፣ በኢትዮጵያ የዘመን አቆጣጠር ደግሞ መጋቢት 3 ቀን 2014 ዓ.ም። ጤና ይስጥልኝ የተከበራችሁ የፊንፊኔ መልቲሚዲያ አድማጮችና ተመልካቾች፣ የከበረ ሰላምታችን ባላችሁበት ይድረሳችሁ። የዕለቱን የሀገር ውስጥና ዓለም አቀፍ ዜናዎችን ይዘን ቀርበናል። ዜናውን የምነግራችሁ አዳነ ተስፋዬ ነኝ። እስከ ፍጻሜው አብራችሁን ቆዩ። በቅድሚያ የሀገር ውስጥ ዜናዎች። የጸጥታ ኃይሎችን የደንብ ልብስ የለበሱ ሰዎች በሕይወት ያሉ ሰዎችን በአሰቃቂ ሁኔታ በእሳት አቃጥለው ገደሉ። ከትናንት ጀምሮ በማህበራዊ ሚዲያዎች ላይ ሲዘዋወር የነበረው ሰዎች አሰቃቂ በሆነ ሁኔታ በእሳት ሲቃጠሉ የሚያሳይ ተንቀሳቃሽ ምስል ቁጣና ውግዘትን የቀሰቀሰ ሲሆን፣ ይህንንም ተከትሎ የመንግስት ኮሚኒኬሽን አገልግሎት ባወጣው መግለጫ ድርጊቱ በቤኒሻንጉል ጉሙዝ ክልል መተከል ዞን ጉባ ወረዳ አይሲድ በምትባል ቀበሌ ውስጥ መፈጸሙን አመልክቶ፣ በማህበራዊ የትስስር ገጾች ላይ በስፋት የታየው ይህ ተንቀሳቃሽ ምስል የጸጥታ ኃይሎችን የደንብ ልብስ የለበሱ ሰዎች በሕይወት ያሉ ሰዎችን በአሰቃቂ ሁኔታ በእሳት ተቃጥሎ እንዲሞቱ ሲያደርጉ የሚያሳይ ነው። በተንቀሳቃሽ ምስሉ ላይ የአሰቃቂው ድርጊት ሰለባ የሆኑት ግለሰቦች ማንነት የማይታይ ቢሆንም ድርጊቱን የሚፈጽሙት ሰዎች ገጽታ በተወሰነ ደረጃ ይታያል። ይህንን ተከትሎም የመንግስት ኮሚኒኬሽን ባወጣው መግለጫው ድርጊቱ ከማንኛውም የሰብአዊነት እሳቤ ያፈነገጠና እጅግ አሰቃቂ ወንጀል ነው ሲል ያወገዘ ሲሆን፣ አክሎም የድርጊቱ መነሻም ሆነ ማንነት ምንም ይሁን ምን አጣርቶ ሕጋዊ እርምጃ ይወስዳል ብሏል። ይህንን ክስተት በተመለከተ ከቤኒሻንጉል ጉሙዝ ክልል ባለስልጣናት በኩል እስካሁን የተሰጠ ምንም መግለጫ የለም። የቤኒሻንጉል ጉሙዝ ክልል በሀገሪቱ ከፍተኛ የጸጥታ ችግር ካለባቸው አካባቢዎች መካከል የሚጠቀስ ሲሆን፣ በተለያዩ ጊዜያት ታጣቂዎች በተደጋጋሚ በሚፈጽሟቸው ጥቃቶች ሳቢያ በርካቶች መገደላቸውንና በታጣቂዎች የሚፈጸሙ ጥቃቶችን በመሸሽ በሺዎች የሚቆጠሩ የክልሉ ነዋሪዎች በክልሉ ውስጥና ከክልሉ ውጪ ወደሚገኙ አጎራባች ክልሎች መሰደዳቸው ሲዘገብ ቆይቷል። የመንግስት ኮሚኒኬሽን ባወጣው መግለጫ በቤኒሻንጉል ጉሙዝ ክልል የተለያዩ አካባቢዎች የሚታየውን ህገ ወጥነት ለመቆጣጠርና በንጹሐን ዜጎች ላይ የሚደርሰውን ጉዳት ለመከላከል ከክልሉና ከፌዴራል መንግስቱ የተውጣጡ የጸጥታ አካላት በጋራ እየሰሩ መሆናቸውን አመልክቷል። ባለፉ 2 ዓመታት ውስጥ የተከሰቱ ጥቃቶችንና መፈናቀሎችን ተከትሎ በርካታ የክልሉ አካባቢ በክልሉና በፌዴራል መንግስቱ የጸጥታ ኃይሎች አማካኝነት በሚመራ የእዝ ማዕከል ወይም ኮማንድ ፖስት እየተዳደረ ሲሆን፣ ባለፈው ሳምንት ከሱዳን ሾልኮ ገቡ የተባሉ ታጣቂዎች በህዝብ ማመላለሻ ተሽከርካሪ ላይ በፈጸሙት ጥቃት ቢያንስ 20 ሰዎች መገደላቸውንም ቢቢሲ መዘገቡ ይታወሳል። ይህ በእንዲህ እንዳለ በአሶሳ ወረዳ ብድርና ቁጠባ ተቋም ከ3.8 ሚሊዮን ብር በላይ በማጭበርበር ለግል ጥቅማቸው በማዋል የተጠረጠሩ 11 የተቋሙ አመራሮችና ሰራተኞች በቁጥጥር ስር መዋላቸውን የክልሉ ጠቅላይ አቃቤ ሕግ አስታወቀ። የክልሉ ጠቅላይ አቃቤ ሕግ ዋና ጠቅላይ አቃቤ ሕግ አቶ ሰይድ ባበክር በሰጡት መግለጫ በክልሉ የአሶሳ ወረዳ ብድርና ቁጠባ ተቋም ደንበኞች ባልሆኑ ግለሰቦች ስም ወጪ እንደተደረገ በማስመሰል ከ3.8 ሚሊዮን ብር በላይ ለግል ጥቅማቸው ያዋሉ 11 የተቋሙ አመራርና በማይታወቁ ግለሰቦች 506 ስም ዝርዝር ወጪ እንደተደረገ በማስመሰል ያስገኝ የነበረውን ወለድ ሳይጨምር 3 ሚሊዮን 884,105 ብር ከ58 ሳንቲም ለግል ጥቅማቸው በማዋል የተጠረጠሩ መሆናቸውን አስረድተዋል። ሂሳቡን ያጸደቀውን የተቋሙን ስራ አስኪያጅ ጨምሮ የደንበኞች አገልግሎት ሂሳቡን በማዘጋጀት በመክፈል የተሳተፉ 12 ተጠርጣሪዎች መሆናቸውን የተናገሩት ዋና አቃቢ ሕጉ ከእነዚህም አንደኛዋ ተጠርጣሪ ለጊዜው መሰወሯን ጠቁሞ 11ዱ በቁጥጥር ስር ውለው ምርመራ ተጀምረዋል ብለዋል። መረጃውን ከቤኒሻንጉል ጉሙዝ ኮሚኒኬሽን አገልግሎት ድረገጽ ላይ ነው ያገኘነው። ወደ ሌላኛው የሀገር ውስጥ መረጃችን ስናልፍ ብልጽግና ፓርቲ ሹምሽር የማድረግ ውሳኔዎችን ሊያስተላልፍ ነው። የአራት ክልላዊ ፓርቲዎች ጥምረት የነበረው ኢህአዴግን በመተካት ባለፉት ጥቂት ዓመታት የመሪነት መንበሩን የጨበጠው ብልጽግና ጠቅላላ ጉባኤ አርብ መጋቢት 11 ቀን 2022 ዓ.ም ጀምሯል። በዚህ ጉባኤ ላይ ሹምሽር እንደሚኖርና ቁልፍ ውሳኔዎች እንደሚወሰኑም ይጠበቃል። የመጀመሪያውን ጠቅላላ ጉባኤውን በደማቅ ሁኔታ ማካሄድ የጀመረው ብልጽግና ከተመሰረተ በኋላ በነበሩት ዓመታት ከባድ ፈተናዎች ገጥመውታል። በተለይ በትግራይ ውስጥ የተቀሰቀሰውና ለ16 ወራት ያህል የዘለቀው ጦርነት መሪውን ጨምሮ ወደ ጦር ግንባር እንዲሄዱ ያደረገ አገራዊ ፈተና ነበር። እንዲሁም ፓርቲው ሀገሪቱ ከገጠማት ምጣኔ ሀብታዊና ፖለቲካዊ በተለይም እየተካሄደ ካለው ጦርነት አንጻርም ቁልፍ ውሳኔዎችን ያሳልፋል ተብሎ ይጠበቃል። የፓርቲው ከፍተኛ አመራሮች በተደጋጋሚ እንዳሉትም ይህ የብልጽግና ጠቅላላ ጉባኤ ጠንካራ አመራሮች ወደፊት እንዲመጡ የሚደረግበትና ታሪካዊ ውሳኔዎች የሚተላለፍበት ይሆናል። የብልጽግና የሕዝብና ዓለም አቀፍ ግንኙነት ኃላፊ ዶክተር ቢቂላ ሁሪሳም የፓርቲው የመጀመሪያው ጉባኤ የሕዝብ አደራን በብቃት የሚወጡ ጠንካራ አመራሮች የሚመረጡበት እንደሚሆን ተናግረዋል። ይህ ውሳኔም እሁድ ዕለት በጉባኤው ማብቂያ ላይ ይፋ የሚሆን ነው ተብሏል። የሱዳን ባለስልጣናት የጋላባት መሻገሪያ ቦታ ከተከፈተ በኋላ የትግራይ ታጋዮች ወደ ሀገር ውስጥ እንዳይገቡ ለመከላከል እርምጃዎችን ወስደዋል። ሱዳን ከኢትዮጵያ ጋር የሚያዋስናትን የጋላባት ድንበር ማቋረጫ ለረጅም ወራት ዘግታው ከቆየች በኋላ እንደ አውሮፓውያኖቹ አቆጣጠር መጋቢት 2 ቀን 2022 ዓ.ም ተከፍቷል። ሆኖም ባለፈው ሳምንት ከአክሱም ከተማ ተሰደው ወደ ሱዳን ለመግባት ሲጓዙ የነበሩ 50 ሰዎች ድንበር ላይ ከኢትዮጵያ መንግስት ታጣቂ ኃይሎች ጋር ተዋግተው ወደ ሱዳን የስደተኞች ጣቢያ ሊገቡ ችለዋል። ስደተኞቹ 26 ሴቶችና 24 ወንድ መሆናቸው የተዘገበ ሲሆን፣ በጋዳሪፍ የስደተኞች መጠለያ የአስቸኳይ ኮሚቴ ኃላፊ የሆኑት አልፈትህ መሐመድ ሞጋደም የህዝባዊ ወያኔ ሓርነት ትግራይ ወታደሮች ስደተኞች መሃል ሊኖሩ ይችላሉ ተብሎ ይገመታል ማለታቸውን ሱዳን ትሪቢዩን አስነብቧል። ከውጭ ወዳገኘናቸው መረጃዎች ስናልፍ፣ የአውሮፓ ህብረት ለዩክሬን መንግስት ተጨማሪ ጦር መሳሪያ መግዣ የሚውል ግማሽ ቢሊዮን ዩሮ ለመስጠት ወሰነ። ህብረቱ ለዩክሬን መንግስት የጦር መሳሪያ መግዣ በቢሊዮን የሚቆጠር ገንዘብ እንደሚሰጥ ከሳምንታት በፊት አስታውቆ ነበር። የህብረቱ የውጭ ግንኙነት የበላይ ኃላፊ የሆኑት ጆሴፍ ቦሬል እንዳሉት፣ የአባል ሀገራት መሪዎች ለዩክሬን መንግስት ጦር መሳሪያ መግዣ 500 ሚሊዮን ዩሮ እንዲሰጥ ወስነዋል። ዩክሬን በተፋጠነ ሂደት የህብረቱ አባል እንድትሆን የአገሪቱ ፕሬዝዳንት ቮልዲሚር ዜሌንስኪ ያቀረቡትን ጥያቄ ግን መሪዎቹ ውድቅ አድርገውታል። ከጉባኤው ተሳታፊዎች አንዱ የሆኑት የኔዘርላንድስ ጠቅላይ ሚኒስቴር ማርክስ ሩት እንዳሉት፣ ዩክሬንን አባል የማድረጉ ሂደት እንዲቀላጠፍ መሪዎቹ ተስማምተዋል። ሙሉ አባል የማድረጉ ውሳኔ ግን ወራት ምናልባትም ዓመታት ይፈጃል። እጩ አባል እንድትሆን ዩክሬን ጠይቃለች። ይህ በሂደት ላይ ነው። ጉዳዩ ለህብረቱ ኮሚሽን የሚቀርብበት ጊዜ እንዲፋጠን በዚህ ሳምንት መጀመሪያ ላይ በህብረቱ ምክር ቤት ወስነናል። ይህ ግን ውጤት ላይ እስኪደርስ ጊዜ ይወስዳል። ወራትም ምናልባትም ዓመታት መጠየቁ አይቀርም ሲሉ ተናግረዋል። ከራሽያና ዩክሬን ጦርነት ጋር በተያያዘ ሌላ ዜናችን፣ የባይደን አስተዳደር በዩክሬን ላይ ጦርነቱ እየሰፋ ባለበት ሁኔታ ሩሲያን ከቀሪዎቹ ዓለም አቀፍ አጋሮቿ ለመለየት የዩናይትድ ስቴትስ ከፍተኛ ባለስልጣናት ወደ ቬኔዙዌላ በመጓዝ ከፕሬዝዳንት ኒኮላስ ማዱሮ መንግስት ጋር ተገናኝተው የመከሩ ሲሆን፣ ይህም ባለፉት ዓመታት የዋሽንግተን ባለስልጣናት በደቡብ አሜሪካ አህጉር ወደምትገኘው ቬኔዙዌላ ካደረጉት የጉብኝት ጉዞ ከፍተኛው ነውም ተብሏል። ዩናይትድ ስቴትስ በ2019 ዓ.ም. ከሚስተር ማዱሮ ጋር ዲፕሎማሲያዊ ግንኙነቷን አቋርጣ ቬኔዙዌላ የሚገኘውን ኤምባሲዋን ዘግታለች። አለፍ በማለትም አምባገነን መሪ ያለችውን የቬኔዙዌላውን ፕሬዝዳንት በምርጫ ማጭበርበር የከሰሰች ሲሆን፣ ይህንን ተከትሎ የትራምፕ አስተዳደርም የተፈጥሮ ዘይትን ጨምሮ ቬኔዙዌላ ወደ ውጭ የምትልካቸውን ምርቶችንና በሀገሪቱ ከፍተኛ ባለስልጣናት ላይ ማዕቀብ ከመጣልም አልፋ የቬኔዙዌላ ህጋዊ ፕሬዝዳንት በመሆን የሚስተር ማዱሮን መንግስት ለመጣል ሞክሮ የነበረውን የተቃዋሚው መሪ ጁዋን ጓይዶን ጎን ቆማ የነበረ ቢሆንም፣ አሁን ግን 90 ዲግሪ በመዞር የሩሲያ እጅ ለመጠምዘዝ የሩሲያ ወዳጅ ናቸው የተባሉትን ሁሉ ማናገር ጀምራለች ሲል ሲኤንኤን ጽፏል። የ23 ዓመቷ ጄሲካ ኦራክፓ ናይጄሪያዊ ወጣት የሕክምና ተማሪ ስትሆን፣ ጓደኛዋ የኢኮኖሚክስ ተማሪ የሆነችው ናታዚያ ናንያንጉዌ የተባለች የ24 ዓመት ወጣት ደግሞ የዛምቢያ ዜጋ ናት። ሁለቱም በምዕራብ ዩክሬን ተርኖፒል በሚገኙ ዩኒቨርሲቲዎች ትምህርታቸውን በመከታተል ላይ የነበሩ ሲሆን፣ ጦርነቱ ሲጀመር ብዛት ካላቸው ሰዎች ጋር በመሆን ድንበር አቋርጠው የዩክሬን ጎረቤት ወደ ሆነችው ፖላንድ ለመግባት ጉዞ ቢጀምሩም፣ ፖላንድ ለመድረስ ግን ጥቁር በመሆናቸው የሚጭናቸው መኪና በመጥፋቱ ጥቁር በመሆናችን ተጎዳን ሲሉ ስላጋጠማቸው ሁኔታ በምሬት ተናግረዋል። ይህ በእንዲህ እንዳለ ጥቁርና የአረብ ዝርያ ያላቸው ሰዎች ሲንገላቱ መታዘቡን አልጄዚራ ጨምሮ ዘግቧል። የሩሲያ መገናኛ ብዙሃን ስማቸው ያልተጠቀሰ ምንጭ ጠቅሶ እንደዘገበው ዩክሬን በፕሉቶኒየም ላይ የተመሰረተ የኒውክሌር ጦር መሳሪያ ለመስራት ተቃርባለች፣ የምወራትም ለዚህ ነው ስትል ሩሲያ አዲስ ክስ አቅርባለች ሲል ሲኤንኤን ዘግቧል። የሩሲያ የዩክሬን ወረራ በፍጥነት ወደ ሁለንተናዊ ግጭት እየተቀየረ ሲሆን፣ በቀጠናው ግን ኔቶ የሩሲያን ጥቃት ለመመከት የዩክሬን አመራር የእርዳታ ጥሪ ቢያደርጉም ምንም ለመላክ ጥሪውን አልቀበልም ብሏል። ይህ ውሳኔ የኔቶ አባል ሀገራት የውጭ ጉዳይ ሚኒስቴሮች ተገናኝቶ የደረሱበት ሲሆን፣ ይህም የዩክሬን ጦር ከሩሲያ ጋር በሚያደርገው ጦርነት ምንም አይነት የኔቶ ኃይል ወይም አውሮፕላን ወደ ዩክሬን የማይገባ ወይም እንደማይበር ገልጸዋል። ብዙ ውግዘትና ማዕቀብ ቢጥሉባትም ምዕራባውያን የአሜሪካውን ፕሬዝዳንት ጆ ባይደንን መሪነት በመከተል ከቭላዲሚር ፑቲንና ከሩሲያ ጋር በቀጥታ ግጭት ውስጥ መግባት የሚፈልጉ አይመስሉም።
እንግዲህ ውድ የፊንፊኔ መልቲሚዲያ አድማጭ ተመልካቾቻችን፣ ለዛሬው ያሰናዳናቸው ወሬዎች ይህንን ይመስሉ ነበር። ስለተከታተላችሁን እጅግ እናመሰግናለን። የዩቲዩብ ቻናላችንን subscribe አድርጉ። ፊንፊኔ መልቲሚዲያ የታሪክና የመረጃ ምንጭ።